አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከነባር ችግሮቿ ተላቃ በተስፋ ጎዳና እንድትገሰግስ እንታገላለን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትሩ ይህንን ያሉት ያለፈው ችግሯን ውርስ መከራችንን ሊያረዝመው ይታገለናል፣ እኛ ደግሞ ተስፋችንን ለማለምለም እንታገላለን። በችግራችን ከተዋጥን ይነግስብናል፣ ለተስፋችን ከታገልን እንነግስበታለን። በዚህ ጊዜ ሁላችንም መቻቻልና አብሮነትን እንድናሸንፍ እንጸልይ። ነጋችን ብሩህ፣ እንዲሁም ደግሞ ዛፎችን እንትከል። ተሸናፊው ውርስ ችግር ሊያሳምመን እንጂ ሊያሸንፈን አይችልም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ለአዲስ አበባ ከተማ ቀላል ባቡር የተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የስርቆት ወንጀል ሲፈጽሙ የተገኙ ስድስት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ኤሌክትሪክ አገልግሎት ገለጸ። ስርቆቱ የተፈጸመው ከሰኔ 14 ቀን 2014 ዓ.ም እስከ ሰኔ 16 ቀን 2014 ዓ.ም ባሉት ቀናት ውስጥ መሆኑን በአገልግሎቱ የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ስራ አስኪያጅ አቶ ቢልቱማ ቂጣታ ገልጸዋል። የብልጽግና ማዕከላዊ ኮሚቴ በትላንትናው ዕለት ባካሄደው ስብሰባ እየተወሰዱ ያሉት ሕግ የማስከበር እርምጃዎች ተጠናክረው እንዲቀጥሉ አቅጣጫ ማስቀመጡን አስታወቀ። የፓርቲው ማዕከላዊ ኮሚቴ አባልና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በየአካባቢው ያሉ አደረጃጀቶች ከጸጥታ ኃይሎች ጋር በመናበብ በአሸባሪ ኃይሎች ላይ የሚወሰደው እርምጃ እንዲጠናከር ማዕከላዊ ኮሚቴው መግባባት ላይ መድረሱንም ተናግረዋል። የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ አለመኖሩን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ አስታወቁ። የሪፖርተር ጋዜጣ በሰኔ 19 2014 እትም በደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወረራ ፈጽመዋል ብሎ ያወጣው ዘገባ ስህተት እንደሆነና የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ እንደሌለ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ ገልጸዋል። አቶ አንድነት አሸናፊ በመግለጫቸው ክልሉ እንደ ወትሮ በሁሉም አቅጣጫ ሰላም እንደሆነ ጠቅሰው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጸማል ብለዋል። አሁንም በአካባቢው የተስተዋለው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን ገልጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀቱ በፊትም የነበረ እንደሆነ አቶ አንድነት አክለው ገልጸዋል። የኢትዮጵያ ንግድ ባንክ የ2014 ዓ.ም የጎልፍ ውድድርን በዛሬው ዕለት በጦር ኃይሎች አካባቢ በሚገኘው ጎልፍ ክለብ አስጀምሯል። ከአዲስ አበባ ጎልፍ ተጫዋቾች ማህበር ጋር በመሆን ውድድሩን ማዘጋጀቱም ታውቋል። ባንኩ ውድድሩን ሲያካሂድና ሲደግፍ ይህ ለሁለተኛ ጊዜ መሆኑም ተነግሯል። ውድድሩ በ15 ቡድኖች ተከፋፍሎ 60 የሚሆኑ ተወዳዳሪዎች እንደሚሳተፉበትም ተገልጿል። ከተሳታፊዎቹ መካከልም በርካታ የጦር መኮንኖችን ጨምሮ የቀድሞ የኢትዮጵያ ጠቅላይ ኢታማዦር ሹም ጀነራል ሳሞራ የኑስ እንደሚገኙበትም ተነግሯል። የትግራይ ተቃዋሚ ፓርቲዎች በድርድሩ ህወሓት ብቸኛ የትግራይ ህዝብ ተወካይ አይደለም ማለታቸው ተገለጸ። ሳልሳዊ ወያኔ፣ ነጻነት ትግራይና ባይቶና የተባሉ ፓርቲዎች ለዓለም አቀፍ ማህበረሰቡ በጻፉት ደብዳቤ ህወሓት በድርድሩ የትግራይ ህዝብን ሊወክል እንደማይችል ገልጸዋል። ግጭቱ በሰላም እንዲፈታ ዓለም አቀፍ ማህበረሰቡ እያደረገ ያለው ጥረት የሚደነቅ ነው ያሉት ፓርቲዎቹ፣ ቢሆንም ህወሓት የትግራይ ህዝብ ብቸኛ ተወካይ እንዳልሆነና እንዳይሆን ሊታወቅ ይገባል ሲሉ ፓርቲዎቹም አሳስበዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቀድሞ ሶቪየት ህብረት አካል የነበሩ ሁለት ሀገራትን ሊጎበኙ መሆኑ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቀድሞ ሶቪየት ህብረት አባል የነበሩት ሁለት ሀገራትን ሊጎበኙ መሆኑም ታውቋል። ሀገራቱ በማዕከላዊ እስያ የሚገኙ ሲሆን ታጂኪስታንና ቱርክሜኒስታን ናቸው ተብሏል። ፑቲን በዩክሬን ልዩ ዘመቻ እንዲካሄድ ጦራቸውን ካዘዙበት ከዛሬ 4 ወራት በኋላ ለመጀመሪያ ጊዜ የሚያደርጉት ይፋዊ ጉብኝት ነውም ተብሏል። በዚህ ሳምንት እንደሚሆን ከሚጠበቀው ከማዕከላዊ እስያ ጉብኝታቸው መልስ በሞስኮ በኢንዶኔዥያ ፕሬዝዳንት ጆኮ ዊዶዶን ጋር እንደሚወያዩም ጽሕፈት ቤታቸው አስታውቋል። ጃፓን 37 ሚሊዮን ዜጎቿ መብራት እንዲያጠፉ አሳሰበች። ቶኪዮን ጨምሮ በስምንት አካባቢዎች የኤሌክትሪክ ኃይል የማመንጨት አቅም በ3.7% መቀነሱም ታውቋል። የጃፓን መንግስት በሀገሪቱ በተከሰተው ከፍተኛ ሙቀት ሳቢያ የኃይል አቅርቦት እጥረት እንዳይከሰት በቶኪዮና አካባቢው ያሉ ሰዎች የኤሌክትሪክ ፍጆታቸውን እንዲቀንሱ አሳስቧል። የጃፓን የኢኮኖሚ ንግድና የኢንዱስትሪ ሚኒስቴር እንዳስታወቀው በዛሬው ዕለት ከሰዓት ጀምሮ በሀገሪቱ ያለው የኃይል ፍላጎት ከፍተኛ ሊሆን እንደሚችልም አስታውቋል። ስለዚህም በቶኪዮና አካባቢው ያሉ ሰዎች አላስፈላጊ መብራቶችን ማጥፋት አለባቸው ያለው ሚኒስትሩ የሙቀት መጨመርን ለማስወገድ የአየር ማቀዝቀዣ መጠቀም እንዳለባቸውም አሳስቧል።